ውድ እህቶችና ወንድሞቼ እንደምን ሰንብታችኋል? በዛሬው ዕለት በተለይም የሀገራችንን ህገ መንግስት በሚመለከት አንዳንድ ገለጻዎችን ለመስጠት እሞክራለሁ። ምክንያቱም በብዙዎቻችን ዘንድ ህገ መንግስቱን በሚመለከት የቱን ያህል በሀገራችን የሰፈነው አገዛዝ ማክበሩና አለማክበሩን ጠለቅ ወይንም ጠጋ ብሎ የሚመረምር ያለ አይመስለኝም። ምክንያቱም አንድ አገዛዝ ህገ መንግስትን የማያከብር እስከሆነ ድረስ እና ህገ መንግስት እንደሌለ አድርጎ ራሱ በፈለገው መልክ የሚገዛ ከሆነ፣ እኛም ደግሞ ህገ መንግስቱን ተንተርሰን ጥያቄ የማናቀርብ ከሆነ እንግዲህ ንቃተ ህሊናችንን የቱን ያህል እንደሆነ የሚያጠያይቅ ጉዳይ ይሆናል ማለት ነው። እና ለማንኛውም ህገ መንግስቱ ያው በግልጽ የሚታወቅ ነው። ሁላችንም እንግዲህ እስካሁን ድረስ ሲያጨቃጭቅ የከረመው አንቀጽ 39 ነው። በተረፈ ግን መብቶችን በሚመለከት የእያንዳንዱን ዜጋ በነፃ የመንቀሳቀስ፣ ሀሳቡን የመግለጽ፣ ሰላማዊ ሰልፍ የማድረግ፣ የመሰብሰብ እነዚህ ነገሮች በህግ የተፈቀዱ ለመሆናቸው በህገ መንግስቱ ላይ የሰፈሩ ናቸው። እና የሴቶች መብት እና በተለይም የህፃናት መብት እንደዚሁ በሚገባ እንደሚከበርና መንግስትም አስፈላጊውን ቁጥጥር እንደሚያደርግ ያው በደንብ የሰፈረ ጉዳይ ነው። እንግዲህ እነዚህ ነገሮች በተግባር እንዳልተመነዘሩ ያው የምናውቀው ጉዳይ ነው። ሌላው እንግዲህ ምንድነው እሱ አገዛዙ የህግ የበላይነትን በአጠቃላይ ማክበር እንዳለበት፣ የህግ የበላይነት እንግዲህ ዋናው መሰረተ ሀሳብ በሶስቱ ኦርጋኖች በሌጂስሌቲቭ፣ በኤክሲኪዩቲቭ፣ በዩዲካቲቭ በእነዚህ መካከል የስራ ክፍፍል እንዳለና በተለይም executive ለ parliament ኡ ተጠያቂ እንደሆነ፣ ቁጥጥርም እንደሚደረግበት እነዚህ ሁሉ በግልጽ የሰፈሩ ናቸው። ይሁንና ግን ያው እንደምናየው እና በደንብም እንደምንከታተለው ይህ የህግ የበላይነት በፍጹም በኢትዮጵያ ምድር በስራ ላይ የዋለና የሚውል አይደለም። ህገ መንግስቱ እንዳለ የተረገጠ እንደሆነ፣ አንድ ሰው ብቻ እንደፈለገው እንደሚያዝ እና በተለይም ደግሞ ወታደሩን፣ ፖሊሱን እነዚህ ሁሉ በአገዛዙ ወይም በአንድ ግለሰብ ቁጥጥር ስር ያሉ እንደሆነና የጦር ሰራዊቱ ወይንም መከላከያው የሚባለው በመሰረቱ የኢትዮጵያ መከላከያ አይደለም። አንድ ብሔረሰብ ያካተተ መከላከያ ነው ያለው። ይህ መከላከያ በመሰረቱ የኢትዮጵያን ሕዝብ የሚወክል ሳይሆን እንደውም በተወሰኑ ብሔረሰቦች ላይ ሄዶ ጦርነትን የሚያውጅና የሚዋጋ ነው እና ሰሞኑን እንደምንከታተለው ማለት ነው። እና ለማንኛውም ምንድነው እሱ ይሄ የህግ የበላይነት በኢትዮጵያ ምድር በተግባር የዋለ አይደለም፣ የተረገጠ እንደሆነና አንድ ግለሰብ እንደፈለገው በፈላጭ ቆራጭነት ተነስቶ ያው አገሪቱን እንደሚያሽከረክር ሁላችንም የምንከታተለው ጉዳይ ነው። ሌላው እንግዲህ የ economic እድገትን ጉዳይ አስመልክቶ እና ከዚህ ጋር በመያያዝ የ property ን ጉዳይ፣ የግል ሀብትን ጉዳይ፣ እያንዳንዱ ዜጋ የግል ሀብት እንደሚያገኝ፣ እንደሚሰጠው፣ በእርግጥ እንግዲህ እንደሚሰጠው ሲባል የሚያጠያይቅ ጉዳይ ነው። በተለይ የመሬትን ጉዳይ አስመልክቶ ገበሬው አራሹ አስፈላጊውን መሬት ሊያርስበት የሚችልበት እንደሚሰጠው በግልጽ ሰፍሯል። ሌላው እንግዲህ ምንድነው እሱ የስራ እድልን የማግኘት እና መንግስት ኃላፊነት እንዳለበት ከዚህ ጋር ተያይዞ sustainable የሆነ ተከታታይነት ያለው የኢኮኖሚ እድገት በተለይም ከአገሪቱ እና ከህዝባችን ከባህላችን ጋራ ሊሄድ የሚችል የኢኮኖሚ እድገት ተከታታይነት ያለው ተግባራዊ ለመሆን እንደሚችል፣ አካባቢን የማያቆሽሽ የማይመርዝ የኢኮኖሚ እድገት ተግባራዊ መሆን እንደሚችል መሆንም እንዳለበት በህገ መንግስቱ የሰፈረ ነው። ይሁንና ግን እነዚህ ነገሮች ያው እንደምናየው በተግባር ሲመነዘሩ አይታይም። ከፍተኛ የሆነ የስራ አጥነት አለ፣ የዋጋ ግሽበት አለ። በሀገሪቱ ውስጥ ያው ጦርነት ሰፍኖ በተለይም በአማራው ክልል ኢኮኖሚያዊ እንቅስቃሴዎችን በሚገባ ማካሄድ ያልተቻለበትን ሁኔታ እንመለከታለን ማለት ነው። እንግዲህ አሁን የሚያጠያይቀው የህገ መንግስቱ የመኖርና ያለመኖር ጉዳይ አይደለም። አንድ አገዛዝ እንደዚህ ግልጽ በሆነ መልክ የተጻፈ ህገ መንግስት ካለ እና ለምንድነው ይህንን ህገ መንግስት የማያከብረው ብለን በምንጠይቅበት ጊዜ እንግዲህ አገዛዙና ሌሎችም ከአገዛዙ ስር ያሉ የህግ consciousness የምንለው አለ እና ይሄ ነገር በጭንቅላታቸው ውስጥ በደንብ ሰርጾ እንዳልገባ፣ ህግ ምን ማለት ምን ማለት እንደሆነ፣ የሰው ልጅ ማለት ምን ማለት እንደሆነ፣ አገር፣ ህብረ ብሔር ወይንም ደግሞ ህብረተሰብ ማለት ምን ማለት እንደሆኑ በፍጹም ያልተገለጸላቸው እንደሆኑ ያው በግልጽ የምንመለከተው ጉዳይ ነው። እና ይሄንን አስመልክቶ በተለይም ፈላስፋዎች የሚሉት ነገር ምንድነው? እሱ በአንድ ሀገር ውስጥ ህግ ተጽፎ የመቅረቡ ወይንም ረቆ የመቀመጡ ጉዳይ ሳይሆን ስልጣን ላይ ያሉ ሰዎች ያለውን ህግ በስነ ስርዓት ሊያከብሩ ይችላሉ ወይ? የእያንዳንዱን ዜጋ መብትስ በደንብ ይከላከላሉ ወይ? የሚለው ነው እንግዲህ ሁልጊዜ ያጠያይቅ የነበረው። እና እነሱ የደረሱበት ግምገማ ወይንም ደግሞ ምንድነው እሱ ድምደማ የህግ የበላይነት የመኖርና ያለመኖሩ ጉዳይ ሳይሆን አንድ አገዛዝ እና በተለይ ደግሞ የተወሰኑ የህብረተሰብ ክፍል ንቃተ ህሊናቸው በጣም ዝቅተኛ እስከሆነ ድረስ አንድ ህግ በደንብ አሸብርቆ ደምቆ ቢቀመጥ ምንም ትርጉም የለውም ነው የሚሉት። እና እንግዲህ የእኛ ትግል መሆን ያለበት ምንድነው? እሱ ከህግ የበላይነት ባሻገር እንደዚህ በደንብ ከተቀመጠ ህግ እና መብትን ደንብን በደንብ ግልጽ አድርጎ ከሚያስቀምጠው ህገ መንግስት ባሻገር ንቃተ ህሊና የመዳበሩ ጉዳይ በጣም አስፈላጊና ወሳኝ ነው ማለት ነው። እና የንቃተ ህሊናችን ጉዳይ በደንብ ጥያቄ ውስጥ ተገብቶ በደንብ እስካልተመረመረ ድረስ የህግ የበላይነት እያሉ መጮሁ ዋጋ የለውም ማለት ነው። እና ይሄ ጉዳይ በሚገባ መጠናትና እያንዳንዳችንም እዚህ ላይ በደንብ መወያየትና መከራከር ያለብን ጉዳይ ነው። ይሄ እንግዲህ አንደኛው ነጥብ ሲሆን በሁለተኛ ነጥብ ብዙውን ጊዜ ጥያቄ ውስጥ የማናገባው፣ የማንመረምረው ወይንም ደግሞ እርስ በራሳችን እየተገናኘን የማንከራከርበት ነጥብ ምንድነው? እሱ አንድ አገዛዝ ስልጣን ላይ በሚወጣበት ጊዜ ማድረግ ያለባቸውን ነገሮች ያደርጋል ወይ? ለምሳሌ የሰላም ጥያቄ በጣም በጣም ወሳኝ ጥያቄ ነው። ሰላም በአንድ ሀገር ውስጥ እስካልሰፈነ ድረስ ሌሎች ነገሮች በሙሉ ተግባራዊ ሊሆኑ እንደማይችሉ የታወቀ ጉዳይ ነው። እና ሰላም ያው በጣም በጣም ወሳኝ እና የአንድን አገር የመኖርና አለመኖር፣ የመጠንከርና አለመጠንከር፣ የማደግና አለማደግ የሚወስን ጉዳይ ነው። እና እንደተከታተልነው ባለፉት 4 እና 5 ዓመታት በኢትዮጵያ ምድር በተከታታይነት የሰላም እጦት እንዳለ፣ እያንዳንዱ ዜጋ ከአንድ ቦታ ወደ ሌላ ቦታ እንደ ልብ መንቀሳቀስ እንደማይችል እና በጣም ጥቂት የሆኑ ሰዎች ብሔረሰባቸውን ተገን በማድረግ የበላይ የፈላጭ ቆራጭነትን የበላይነትን እንዳሰፈኑ ይህንን ነው የምንመለከተው የምናረጋግጠው። እና በአጠቃላይ ሲታይ ሰላም እንዳልሰፈነ እናያለን። ሌላው እንግዲህ በ economic development ን አስመልክቶ የህገ መንግስቱ ውስጥ በግልጽ የሰፈረ ቢሆንም economic development የሚለው አንደኛው የ economic theory እና ፖሊሲው ለሁላችንም ግልጽ ያልሆነ ነው። በእርግጥ ለአንዳንዶቻችን ግልጽ ነው። Neoliberalism ብለን የምንጠራው በፍጹም የተስተካከለ እድገትን የማያመጣ፣ ጥቂቱን ሀብታም የሚያደርግ፣ አብዛኛውን ህዝብ ደግሞ ወደ ድህነት የሚገፈትር የኢኮኖሚ እድገት የሚሉት ነገር እንዳለ በአሃዝ በየጊዜው ይጠቀሳል። ቀደም ብሎ በኢህአዴግ ዘመን 11፣ 12፣ 13% ይባል ነበር። አሁን ደግሞ ወደ 6% የሚጠጋ የኢኮኖሚ እድገት ይታያል ይባላል። ይሁንና ግን አብዛኛው ህዝባችን በድህነት ዓለም ውስጥ እንደሚሰቃይ፣ የዋጋ ግሽበት እንዳለ ከፍተኛ የሆነ፣ በተለይም እንደ አዲስ አበባ ከተማ ውስጥ ሰፊው ህዝብ ያው በቆሻሻ መኖሪያ ቦታዎች slums ብለን የምንጠራው ቦታ ውስጥ እንደሚኖር እናያለን እና እንሰማለንም ማለት ነው። ይህም የሚያሳየው ምንድነው? እሱ ይሄ አይነቱ አገዛዝ በአብይ የሚመራው በፍጹም ኃላፊነቱና ማድረግ የሚገባውን ነገር በተግባር የመነዘረና ያረጋገጠ አይደለም ማለት ነው። እና ዋና ተግባሩ ወደ ጦርነት የቀነሰ አገዛዝ በስልጣን ላይ እንዳለ እንመለከታለን ማለት ነው። እና እንግዲህ ጠቅላላውን የመንግስቱን መሽን ወታደሩን፣ ፖሊሱን እና ሌሎች የጸጥታ ኃይሎችን ወይም ኃይሉን በቁጥጥሩ ስር አድርጎ በህዝባችን ላይ ከፍተኛ የሆነ ረብሻ ያካሂዳል ማለት ነው። እና ህብረተሰቡን በፍርሃት እንዲዋጥ አድርጎታል ማለት ነው። እና ከዚህ በመነሳት ይሄ አገዛዝ በመሰረቱ legitimacy አለው ወይ? ስልጣኔን ሊነጥቁ ነው ያለ በየጊዜው ሲጮህ እንሰማለን። እንግዲህ አንድ አገዛዝ ተመረጠም አልተመረጠም ስልጣን ላይ በሚወጣበት ጊዜ አገሪቱን የራሱ የግል ሀብት አድርጎ፣ መንግስቱንና የመንግስቱን መኪና የግል ሀብቱ አድርጎ እንደ ልቡ የማሽከርከር፣ የመሸጥ፣ የመለወጥ መብት የለውም። ይሄ ግልጽ ነው። እና ምክንያቱም አንድ ሀገር ዛሬ የተሰራች የተጠፈጠፈች አይደለችም እና የረጅም ጊዜ ታሪክ ያላት፣ ብዙ ሰዎች የተሳተፉበት እና የዛሬዊቱ ኢትዮጵያ ካለቀድሞይቱ ኢትዮጵያ በፍጹም ልትኖር እንደማትችል ይሄ የተረጋገጠ ጉዳይ ነው። ግን በአገዛዙ እና በጥቂት ሰዎች ምሁራን ዘንድ ይሄ አይነቱ ጉዳይ ግንዛቤ ውስጥ ስለማይገባ አንድ ሰው፣ አንድ ጠቅላይ ሚኒስትር ያለውን የምሁራዊ ክፍተት፣ ያለውን የፖለቲካ ክፍተት በመጠቀም ሁኔታዎችን እንደፈለገ ያዘበራርቃል ማለት ነው። እና ሰሞኑን እንደምንመለከተው ለምሳሌ የአንድ አረብ ሀገር መሪ መጥቶ ልክ እንደ ራሱ አገር ያው ሁኔታውን ሲያሳይ ይኸውላችሁ የሰራንላችሁ ነገር ይሄ ነው እያለ ፓርኩን በተለይም ደግሞ አዲስ የሚሰራውን ቤተ መንግስት ሁሉ ያሳይ ነበር። እና ይሄ ሁሉ የሚያረጋግጠው ምንድን ነው? እሱ የአገራችን ብሔራዊ ነጻነት በከፍተኛ ሁኔታ የተደፈረበት ጉዳይ እንመለከታለን። በነገራችን ላይ ብሔራዊ ነጻነትን በሚመለከት እንደዚሁ በግልጽ በህገ መንግስቱ ላይ እየሰፈረ ነው። ይሁንና ግን ብሔራዊ ነጻነታችን በከፍተኛ ደረጃ የተደፈረበትን ሁኔታ እንመለከታለን ማለት ነው። እና ከዚህ በመነሳት የእኛ ተግባር ምንድን ነው? እሱ ይህ አይነቱ አገዛዝ በምንም አይነት ያው legitimacy እንደሌለው፣ ጦርነትን ከፍቶ በተለይም የአማራውን ብሔረሰብ ወገናችንን ወንድሞቻችንና እህቶቻችን በየቀኑ እንደሚገል፣ ጦርነት የከፈተ እንደሆነ የውጭ ጠላት አስመስሎ በድሮን፣ በአይሮፕላን፣ በታንክ በመታገዝ ከፍተኛ ጦርነት ከፍቶ ያው አካባቢውን የጦርነት አውድማ እንዳደረገ እንመለከታለን። እና ይሄንን በግልጽ ማስቀመጥና ይሄ አገዛዝ በፍጹም ስልጣን ላይ መቆየት እንደሌለበትና ለአገራችን ብቻ ሳይሆን በጠቅላላው ለቀጠናው አስጊ ኃይል እንደሆነ በግልጽ ማስቀመጥ ያለብን ጉዳይ ይመስለኛል። እና ነገሩን መስመር ለማስያዝ እና ግንዛቤ ውስጥ ለማስገባት ነው ይህንን ነገር በደንብ ለማስቀመጥ የሞከርኩት። እና በአጭሩ እዚህ ላይ ላቁምና ይህንን ቪዲዮ እንግዲህ ያው የምትመለከቱ የምታዳምጡ ብታሰራጩ በጣም ደስ ይለኛል። በሚቀጥለው ጊዜ በሌሎች አርዕስቶች ላይ ተዘጋጅቼ እንደዚሁ በአጭሩ ለማቅረብ እሞክራለሁ። እስከዛው ድረስ ግን መልካም ጤንነት እመኝላችኋለሁ። Bye bye።